ምታተኛ ነው ይሉታል። በፊልም ላይ ከባባድ ድርጊቶች ያለምንም እርዳታ ሲፈጽም ላየ ይህ ሰው እንደ ድመት ዘጠኝ ነፍስ አለው እንዴ ያስብላል። ከ150 በላይ ፊልሞች አሉት። አጠቃላይ ከባድና ቀላል የሚባሉ 3000 ያህል ጉዳቶችን አስተናግዷል። በስራው ጅማሬ ላይ ሁሉም ሰው ሁለተኛው ብሩስሊ ብለው ይጠሩት ነበር። ግን ብዙም ሳይቆይ መላው ዓለም የተለየ እንደሆነ አወቀ። ነጋዴና ፕሮዲሰር፣ የዩኒሴፍ በጎ ፍቃድ አምባሳደር፣ ዘፋኝና ተዋናይ የጃኪ ቻን ያልተሰሙ የህይወት ታሪኮቹን በዚህ ቪዲዮ ትመለከታላችሁ። እንደተለመደው ደግሞ ይህን ቪዲዮ like፣ ቻናላችን ደግሞ subscribe ማድረጋችሁ እንዳትረሱ። አሁን ወደ ቪዲዮ እንሂድ። ቻንግ ኮንግ ሳን ኤፕሪል 7 ቀን 1954 ተወለደ። ጃኪ ተብሎ ከመጠራቱ በፊት ብዙ ተለዋዋጭ ስሞች ነበሩት። ሲወለድ ክብደቱ 5.5 ኪሎ ግራም ያህል ነበር። እናቱም ፓኦ ፓኦ ብላ ትጠራው ነበር። ፓኦ ፓኦ ማለት በነገራችን ላይ የመድፍ ኳስ ማለት ነው። የጃኪ ቻን ወላጆች ቻርለስ እና ሊሊ ቻን ይባላሉ። ዝቅተኛ ሕይወት የሚኖሩና በሆንግ ኮንግ በሚገኘው የፈረንሳይ ቆንጽላ መኖሪያ ቤት ምግብ አዘጋጅና ጥበቃ ሆነው ይሰሩ ነበር። ምንም ገንዘብ አልነበራቸውም። ልጃቸው ከተወለደ በኋላ ሙሉ ለሙሉ በሕይወታቸው ተስፋ ቆርጠው ነበር። ዕለት ዕለት ተስፋ የሚሰጣቸው የሕፃኑ ልጃቸው ሳቅ ነበር። ቻን በጣም ንቁ ልጅ ሆኖ አደገ። ከልጅነቱ ጀምሮ የ fight skill አዳበረ። ከ4 ዓመቱ ጀምሮ በሱ ውስጥ የስፖርት ፍቅር እንዲገባ አባቱ አስተዋጽኦ አድርጎለታል። የጃኪን ጉልበትም በትክክለኛ መንገድ እንዲገራ ሞክረዋል። ጃኪ ቻን ይህን ነገር ሲናገር፣ 4 ዓመቴ ሳለው አባቴ በእኔ ጨካኝ ሆነ። በጠዋት መጀመሪያ ላይ ከአልጋዬ ላይ ጎትቶ ወደ ስፖርት እንቅስቃሴ ወሰደኝ። አባዬ ውሹና ሁንጉጉን ዘይቤ ቀድሞ ስለሚያውቅ አንዳንድ ቀላል ልምምዶችና ቴክኒኮችን አስተማረኝ። ጊዜው ለትምህርት እንደደረሰ ናኋ አንደኛ ደረጃ ትምህርት ቤት ተመዘገበ። በመጥፎ ባህሪና ለመማር ፈቃደኛ ባለመሆን ተባረረ። በዚህም ምክንያት አባቱ የጃኪ ቻን የወደፊት እጣ ፋንታ አስቀድሞ የወሰነውን በቻይና በኦፔራ ምርምር ተቋም በፒኪንግ ኦፔራ ትምህርት ቤት አስመዘገበው። በዚህ ትምህርት ቤትም መዘመርን፣ መደነስን፣ ትወናን፣ ፍልስፍናን፣ martial art ን በተለይ ደግሞ ኩንጉፉን ተማረ። የዚህ ትምህርት ተቋም ውስጥ ያለው ዲሲፕሊን ከባድ ነበር። ትምህርቶቹም ከ14 እስከ 16 ሰዓት የሚቆይ ናቸው። በዚህ ትምህርት ቤት አንድ ከባድ ነገር አለ። የትምህርት ቤቱ አስተዳደር ለወላጆቹ አንድ የውል ስምምነት ያቀርባል። ይህ ውል ወላጆች በትምህርት ተቋም ለሚፈጠረው ማንኛውም ነገር ሁሉ ሙሉ ለሙሉ ኃላፊነት እንዲወስዱ ይጠይቃል። የጃኪ ቻን ቤተሰቦች ይህንን ውል ፈርመው ነበር። ይህን ነገር እንደ ቀልድ እንዳትመለከቱት። ለአንድ ሕግ ላላከበረ ተማሪ የሚቀጣው የአካል ቅጣት ጉዳቱ እስከ ሞት ድረስ ሊያደርሰው ይችላል። ይህን ነገር ደግሞ በአንድ ቃለ ምልልስ ላይ ተናግሮት ነበር። ስለዚህ ጉዳይ ጃኪ ሲያስረዳ፣ መምህሩ ጥብቅ የሆኑና በትጋት የሚያምኑ ሰው ነበሩ። ከንጋቱ 12 ሰዓት ላይ ቀስቅሰውን እስከ ቁርስ ድረስ ያስተምሩናል። ከቁርስ በኋላም ወደ ትምህርት እንመለሳለን። ከዚያም ምሳ አለን፣ እንደገና ስራ፣ ከዛ ወደ ጥናት፣ በመጨረሻም እራት በልተን እስከ እኩለ ሌሊት ድረስ እንተኛለን። ልጅ ሆነን 5 ሰዓት ተኝተን 14 ሰዓት ሰርተናል። ከሁሉም በላይ ጽናትንና ከመውደቅ በኋላ ደግሞ የመነሳትን ችሎታ እንዲኖረን ረድተውናል። መምህሩ ከተማሪዎች ጋር ብዙ ጊዜ አሳልፈዋል። ለቱሪስቶችም ትርኢት የሚያቀርብ mini ቡድን አቋቁመዋል። ገንዘብም የሚያገኙበትን መንገድ ፈጥረዋል። የቡድኑም ስም Seven Lucky ይባል ነበር። የሚገርመው የዚህ ቡድን አባላቶች አሁን ላይ ታዋቂ ተዋናዮችና ዳይሬክተሮች ሆነዋል። በልጅነቱ ቻን በፊልሞች ውስጥ መሳተፍ ጀመረ። በ9 ዓመቱ Big and Little Wong Tin Bar በሚባል ፊልም ቢሊ ልሁዋ በሚባል የዋና ገጸ ባህሪ ልጅ ሆኖ ሰራ። በልጅነቱም አርአያዎቹ የነበሩት ቻርሊ ቻፕሊን፣ ቡስተር ኬቶን፣ ሄሮልድ ሎይድ የተባሉ ድንቅ ተዋናዮች ነበሩ። ጃኪና ሌሎች ሁለት የክፍል ጓደኞቹ Three Dragon የሚል ቡድን ፈጠሩ። አንድ ላይም ሆነው ወደ ሆሊውድ ተጓዙ። በተለያዩም ፊልሞች ላይ የተዋናዮች stuntman ሆነው መስራት ጀመሩ። ያኔ ጃኪ ቻን የመጀመሪያውን ኮንትራቱን ሲፈርም 17 ዓመት ዕድሜ ላይ ነበር። ባገኘው ትርፍ ሰዓት ቤተሰቦቹን ለመርዳት ቆርጦ ተነስቷል። የተለያዩ ሆቴሎች እየዞረ ሳህን አጥቧል። በግንባታ ቦታም ረዳት ሆኖ ሰርቷል። እንዲያውም ጃኪ የሚለውን ስም የወጣለት በአውስትራሊያ ውስጥ እንደሆነ ይናገራል። በረዳትነት በሚሰራበት ግንባታ ቦታ ላይ ያሉ ባልደረቦቹ ትክክለኛውን ስም መጥራት ስላልቻሉ ጃኪ ብለው እንደጠሩት ይናገራል። እንደ አውሮፓውያን አቆጣጠር በ1970ዎቹ መጀመሪያ ላይ ቻን በጥቃቅን ሚናዎች መታየት ጀመረ። ምንም እንኳን በወቅቱ እያደገ ከመጣው የ martial art ዋና ተዋናይ ብሩስ ሊ ጋር አብሮ የመስራት እድል አጋጥሟቸው ነበር። በ1972 Fist of Fury፣ በ1973 ደግሞ Enter of the Dragon በተሰኙ ሁለት ፊልሞች ጃኪ ቻን እና ብሩስ ሊ በአብዛኛው ጊዜ እንደ ተዋናይና እንደ stuntman ሆነው አብረው ሰርተው ነበር። ብሩስ ሊ ያለ ጊዜው ከሞተ በኋላ ብዙ ሳይቆይ ጃኪ ቻን በብሩስ ሊ ስኬት ላይ ትልቅ ሚና ያላቸውን ፊልሞች ላይ ለምሳሌ Fist፣ Fury እና Dragon የተሰኙ ፊልሞች ላይ መስራት ጀመረ። አልፎ ተርፎም የብሩስ ሊን legacy ማስቀጠል ጀመረ። ስለዚህ ጉዳይ ጃኪ ቻን ሲናገር፣ "ቀጣዩ ብሩስ ሊ ለመሆን ፈጽሞ አልፈልግም። አዲሱንና ሰው የማያውቀውን የመጀመሪያውን ጃኪ ቻን መሆን ነው ፍላጎቴ።" የጃኪ ቻን ዕጣ ፋንታ የተለወጠው እንደ አውሮፓውያን አቆጣጠር በ1976 በታዋቂው የሆንግ ኮንግ ዳይሬክተር ሉዊ ፊልም ላይ ሲሆን የፊልሙም title New Fists of Fury ይባል ነበር። በዚህ ፊልም ላይ የመሪነት ሚና እንዲሰራ ጥያቄ ቀረበለት። ጃኪ ቻን በሆንግ ኮንግ ያስመዘገበው ተጨማሪ ስኬት በዋነኝነት ዊሊ ቻንን ማናጀር አድርጎት መቅጠሩ ነው። ዊሊ እንደ አውሮፓውያን አቆጣጠር በ1980ዎቹ ወደ አሜሪካን የፊልም ኢንዱስትሪ ካደረገው ቀደምት ጉዞ ጀምሮ ጃኪ ቻንን ዓለም አቀፍ ስራ ለማሰራት ትልቅ አስተዋጽኦ ነበረው። እንደ አውሮፓውያን አቆጣጠር በ1980ዎቹ መጀመሪያ ላይ The Big Brawl በተባለ ፊልም ጃኪ ቻን ለተጫወተበት ሚና 1 ሚሊዮን ዶላር ተከፍሎታል። ወዲያውኑም በአሜሪካን ሲኒማ ውስጥ ከፍተኛ ተከፋይ የነበረው የኤስያ ተዋናይ ሆነ። ከዚህ በኋላ የጃኪ ቻን የፊልም ስራው በከፍተኛ ፍጥነት ማደግ ጀመረ። ሁሉም በሲኒማ ቤቶች ውስጥ በደንብ ታይተውለታል። ነገር ግን ይበልጥ ጃኪ ቻን በ1978 የሰራው Drunken Master በተባለው ስራው ትልቅ ስኬት አስመዘገበ። ወደ ቀጣዩ የጃኪ ቻን ህይወት እስከ ማለፋችን በፊት አንድ ነገር ላስታውሳችሁ። ይህን ቪዲዮ እዚህ ድረስ ካያችሁ መቼም ተመችቷችኋል ማለት ነው። ስለዚህ ይህን ቪዲዮ like ማድረጋችሁ እንዳትረሱ። ለተለያዩ የፊልም መረጃዎች ደግሞ ይህንን የ YouTube channel subscribe ማድረጋችሁን፣ ይህንን family መቀላቀላችሁን እንዳትረሱ። ወደ ቀጣዩ እንሂድ። በዚህ ወቅት ጃኪ ቻን የራሱን ፊልም ለመስራት አስቦ ነበር። ነገር ግን ፊልም ለመስራት እጅግ ከባድ መሆኑን አውቋል። ስለዚህ ተጨማሪ ገንዘብ የሚያገኝበትን ዘዴ ወጠነ። ለ5 ዓመታት stuntman ሆኖ መስራት ጀመረ። በዚህ ጥረቱም እንደ አውሮፓውያን አቆጣጠር በ1979 The Fearless Hyena የተባለ ፊልም ሰራ። ራሱን ችሎም script ጻፈ። የትዕይንትም ዳይሬክተር በመሆንና በተጨማሪ ደግሞ በዋና ተዋናይነት ተሳተፈ። ከዚህ በኋላ እንግዲህ ጃኪ ቻን ማንም ሊያስቆመው አልቻለም። እንደ አውሮፓውያን አቆጣጠር በ1980ዎቹ መጀመሪያ ላይ እስከ 1990ዎቹ ማብቂያ ላይ ለ10 ዓመታት እኛ የምናውቃቸውን ድንቅ ስራዎችን ለተመልካቾች አቀረበ። ይህ ወቅት የጃኪ ቻን ወርቃማ ጊዜ ይባል ነበር። በስራ ብቻ ሳይሆን በግል ህይወቱ ስኬታማ ነበር። በዚህ ወቅት ማለትም እንደ አውሮፓውያን አቆጣጠር በ1982 ጃኪ ቻን የታይዋኗን ተዋናይ ጆን ሊን አግብቶ በዚህ ዓመት ጄሲ ቻን የተባለው ወንድ ልጅ ወለደ። የጃኪ ቻን ትዳር ውስጥ መግባት ፈልጌ አይደለም፣ ነገር ግን ሚስቱ በአንድ ዓመት ትበልጠዋለች። እንደዛ ይቻላል እንዴ? ብቻ ስኬቱ አሁንም 90ዎቹ ላይ ቀጥሏል። በዚህ ወቅት ደግሞ በዛ ያለው የአሜሪካን box office የተቆጣጠሩ ስራዎችን ሰርቶ ነበር። እንቀጥል። በ1986 የተከሰተው ክስተት የተዋናዩን ህይወት ሊያጠፋ ተቃርቦ ነበር። ፊልም ቀረጻ ላይ ጃኪ ቻን ከግቢው ግድግዳ ላይ ዘሎ ወደ ዛፍ ላይ ሲሄድ አየር ክዶት በድንጋይ ላይ ወደቀ። የጭንቅላቱ አጥንት ስብራት አጋጠመው። በዚህ ምክንያት ቀኝ ጆሮ እንደ ግራው ጆሮ መስማት አልቻለም ነበር። ነገር ግን ይህ ጃኪ ቻን ሊከፍለው ከሚችለው ዋጋ ሲነጻጸር ምንም አልነበረም። ከዚህ በኋላ ቻን የሚወደውን የትርፍ ጊዜ ማሳለፊያው stuntman ና martial art ን አላቋረጠም ነበር። ጃኪ የበጎ አድራጎት ስራ ለመስራት ብዙ ገንዘብ ማግኘት እንደሚፈልግም በቃለ ምልልሶቹ ላይ ብዙ ጊዜ ተናግሯል። እንደ አውሮፓውያን አቆጣጠር በ1988 ተዋናዩ ለሆንግ ኮንግ ወጣቶች scholarship እና ንቁ ድጋፍ ለመስጠት እንዲሁም ደግሞ በተፈጥሮ አደጋዎች ወይም በበሽታ የተጎዱ ሰዎችን ለመርዳት የጃኪ ቻን በጎ አድራጎት ፋውንዴሽን አቋቋመ። በሕይወት ውስጥም ትልቁ ጸጸቱ ትክክለኛውን ትምህርት አለማግኘቱ ነበር። ይህም በዓለም ዙሪያ ላይ ያሉ የትምህርት ተቋማቶችን የገንዘብ ድጋፍ ለማግኘት በአዲስ ጉልበት ወደ ካሜራዎች ፊት ተመለሰ። ያን የጀመረው ጥረት ጃኪ ቻን መጋቢት 12 2004 ዓ.ም በኢትዮጵያ የፋኦ ፕሮጀክትን ይፋዊ የስራ ጉብኝት እንዲያደርግና እስክስታ እንዲለምድ አድርጎታል። ጃኪ ቻን አሁን ይህን ቪዲዮ በምሰራበት ወቅት የ70 ዓመት አዛውንት ሆኗል።
ነገር ግን ከፊቱ መጨማደድ ውጪ ጉልበቱ እንደ ድሮ ነው። ስለ ጃኪ ቻን አስገራሚ እውነታዎችን ነግሬያችሁ ይህን ቪዲዮ አበቃለሁ። የመጀመሪያው እውነታ፣ ጃኪ ቻን ስምንት ቋንቋዎችን ያውቃል። የታይላንድ ቋንቋ የሆነውን ታይኛ፣ ጃፓንኛ፣ ጀርመንኛ፣ Cantonese፣ Chinese እና እንግሊዘኛ፣ ኮሪያኛ እና Spanish ቋንቋዎችን አቀላጥፎ ይናገራል። ሁለተኛው እውነታ ደግሞ ገና ሳስበው ላይ ያስቀኛል። 10,000 ያህል የሚጠጉ የጃኪ ቻን fan club አባላቶች አሉ። በዚህ ክለብ ውስጥ ከነበሩት መካከል አንዷ ሴት ጃኪ ቻን ማግባቱን ስታውቅ ራሷን አጠፋች። የሚገርመው ደግሞ የእሷ ጓደኛ ራሷን ለማጥፋት ሙከራ እያደረገች ተያዘች። ይገርማል። ጃኪ ቻን ይህንን ሁሉ አድርጓል። በዛሬው ቪዲዮአችን አሪፍ ቆይታ እንደነበራችሁ አልጠራጠርም። በቀጣይ ደግሞ ያበደ ቪዲዮ ይዤላችሁ እመጣለሁ። አብራችሁኝ ስለቆያችሁ በጣም ነው የማመሰግነው። በጣም ነው የምወዳችሁ። ትመቹኛላችሁ።